ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ፣ እስከ ፍጻሜው። የሰሞኑን የኦርቶዶክስ ቤተ ክርስቲያን ጉዳይ በተመለከተ ዲያቆን ክብረት እንደዚህ ብለዋል። የኦሮሚያ ቤተ ክህነት ለትክክለኛ ጥያቄ የተሳሳተ መልስ። ከሰሞኑ የኦሮሚያን ቤተ ክህነት የማቋቋም ነገር ገፋ ብሎ እየመጣ ነው። ነገሩን ያነሱት አባቶችና ምዕመናን መነሻቸው ቅንዓተ ቤተ ክርስቲያን ነው። በኦሮሚያ አካባቢ ቤተ ክርስቲያን አገልግሎት እየተዳከመ መምጣቱ አሳስቧቸዋል። እኛ ልጆቿ እያለንማ እንዲህ አይደረግም ብለው የተነሱ ቆራጥ ምዕመናንና አባቶች ናቸው። ያነሷቸው ችግሮች በአካባቢው የሚታዩ ችግሮች ናቸው። መፍትሄም የግድ ያስፈልጋቸዋል። በአንድ በኩል የምዕመናኑን ተገቢ ጥያቄ አለ። በሌላ በኩል ደግሞ ተገቢውን ጥያቄ ለፖለቲካ ዓላማ ለመጠቀም የሚፈልግ ኃይል አለ። ለዚህ ማሳያዎቹ የሚሰጡ መግለጫዎች ናቸው። ከሰሞኑ የሚሰጡ መግለጫዎች ሶስት መሰረታዊ ስህተቶች ይታዩባቸዋል። አንደኛው የመጀመሪያው በቤተ ክርስቲያን ላይ የተጋረጡትን ፈተናዎች ሁሉ ሰብስበው በአንድ አካባቢ መስጠታቸው። ሁለተኛ፣ ከዚህ በፊት ለነበሩ ጥረቶች ምንም እውቅና ባለመስጠት ችግሩን ይሁን ተብሎ የተተወ ማስመሰላቸው። ሶስተኛም ለችግሩ የሰጡት መፍትሄ ችግሩን የማይፈታ መሆኑ ነው። በኦሮሚያ አካባቢ የቤተ ክርስቲያን አገልግሎት ተዳክሟል። የካህናት እጥረት አለ። በኦሮምኛ ቋንቋ የሚቀድስና የሚያስተምር አገልጋይ በበቂ ሁኔታ አይገኝም። የአስተዳደር ችግር አለ በሚል የሚነሳው ቅሬታ ትክክለኛ ነው። ነገር ግን ይህ ችግር በኦሮሚያ አካባቢ ብቻ የሚስተዋል አይደለም። በሁሉም የሀገሪቱ አካባቢዎች የተከሰተ ችግር ነው። የሚለያየው የችግሩ መጠን ብቻ ነው። እንዲያውም በአዲስ አበባና በዋና ዋና ከተሞች የሚገኙ ታላላቅ አብያተ ክርስቲያናት አገልጋዮችን ስለሚስቡ የገጠር አብያተ ክርስቲያናት በድንኳን ሰፊ አገልጋዮች ነው የሚያገለግሉት፣ ወይም የራሳቸውን መሬት እያረሱ በሚያገለግሉት። በአማርኛና በትግረኛ ቋንቋ የሚቀደስባቸው የትግራይና የአማራ ክልል አጥቢያዎች ከ25% አይበልጡም። ቅዳሴያቸው ቋንቋ ግዕዝ ነው። የቤተ ክህነት አስተዳደራዊ ችግርም በእነዚህ አካባቢዎች ቢብስ እንጂ የሚሻል አይደለም። ስለዚህም ጠቅላይ ቤተ ክህነቱ የሚታዩበትን የቅሬታ ፋይሎች ለመመልከቱ ብቻ በቂ አይደለም። በኦሮሚያና በሌሎች አካባቢዎች ያሉ አንዳንድ ወገኖች በሰሜን ያሉ ኦርቶዶክሳውያን ሁሉ በቋንቋቸው የሚያገለግሉ ይመስላቸዋል። ምዕመናኑ በእምነት ተቀብሎት ስለሚኖር እንጂ አብዛኛው አገልግሎት የሚሰጠው በግዕዝ ነው። ያ ማለት ደግሞ በኦሮሚያም፣ በደቡብም፣ በአፋርም፣ በጋምቤላም፣ በሶማሊያም እንደሚደረገው ነው። ይህንኑ አይነት ጉዳይ ነው ይብዛም ይነስም በሁሉም አካባቢ ያለውን ችግር ለአንድ አካባቢ ብቻ እንስጠው የምንለው። ችግሩ የጠቅላላዋ ቤተ ክርስቲያን ፈተና በመሆኑ በጋራ ሆነን የጋራ ፈተናችንን እንለፈው። አብዛኞቹ ለአገልግሎት የሚውሉት ቅዱሳት መጻሕፍት ወደ አማርኛ ከተተረጎሙ ከ50 ዓመታት በላይ አይሆናቸውም። ብዙዎቹም ታትመው የተሰራጩት በብፁዕ ወቅዱስ አቡነ ጳውሎስ ዘመን ነው። በዚሁ በእኛው ትውልደ ዘመን ራቅ ያለውን የአማርኛ የትርጉም ስራ ብንቆጥር እንኳን ከ100 ዓመት አይዘልም። በራስ ተፈሪ ዘመን የተጀመረውን ከያዝን እነዚህ መጻሕፍት በስፋት ታትመው ለሕዝቡ ተዳርሰው ካህኑን ሕዝቡን ለምዷቸው ለአገልግሎት እስኪውሉ ዘመናትን ፈጅተዋል። አማርኛም የተመረጠው በወቅቱ የነበረው ሀገራዊ መግባቢያነቱ እንጂ እንደ ዛሬው የአንድ ወገን ቋንቋ ተደርጎ አልነበረም። የቤተ ክርስቲያን የጸሎት ቋንቋ ዛሬ የማንም ብሔር ያልሆነው ግዕዝ ነው። ሌሎቹም ቋንቋዎች ሁሉ ለእርሷ እኩል ናቸው። ቤተ ክርስቲያን በአማርኛ ማስተማርና ማገልገል የጀመረችው በቅርቡ ነው። በሌሎች ቋንቋዎች በሚገባ ያልሄደችው ስለማትፈልግ አልነበረም፣ ፈተናው አልሰራ ብሏት እንጂ። ለዚህ ደግሞ ትልቁ ፈተና ቤተ ክርስቲያናቱ ፋታ አለማግኘቷ ነው። ከግራኝ ጦርነት በኋላ ዘመነ መሳፍንት መጣ። ከዚያም የደርቡሽና የእንግሊዝ ጦርነት ተከሰተ። የአጼ ምኒልክና የአጼ ኃይለ ሥላሴ በተገኘው አንጻራዊ ሰላም ነው ከግዕዝ ወደ አማርኛ ለመሻገር የተሞከረው። ያ ዘመን ቢቀጥል ኖሮ ወደ ሌሎች ቋንቋዎችም ቀድሞ ለመሻገር ይቻል ነበር። አልሆነም። መጀመሪያ የጣሊያን ወረራ ተከሰተ። ቀጥሎም አብዮት ፈነዳ። ይኸው እስከ ዛሬ ቤተ ክህነቱ እንዳነከሰ ነው። ይህንን የማነሳው ራሱ አማርኛም ለቤተ ክርስቲያን አገልግሎት ሲውል ልጅ መሆኑን ለማሳየት ነው። ያንን ያህል ቀድሞ የሄደ ተጉዞ የነጎደ አይደለም። እንግዲያውም ከግዕዝ ወደ አማርኛ ከተደረገው ሽግግር ይልቅ ወደ ኦሮምኛ የተደረገው ሽግግር አጭር ጊዜ ብቻ ፈጅቷል። በአማርኛ የቤተ ክርስቲያን መጻሕፍትን ለማግኘት አንድ ምዕተ ዓመት ሲፈጅ በኦሮምኛ ከ50 በላይ መጻሕፍትን ለማግኘት ከ25 ዓመት በላይ አልፈጀም። ከቤተ ክርስቲያን ዋና ዋናዎቹ የጸሎት መጻሕፍት አንዱ ግብረ ሕማማት ወደ አማርኛ የተተረጎመው በ1990ዎቹ መጨረሻ ነው። ስንክሳር ወደ አማርኛ የተተረጎመው በ19ኛዎቹ መጀመሪያ ነው። እውነታው እንደሚባለው አይደለም። እንዴት እንደሆነ ቀጥሎ እናያለን። ቤተ ክርስቲያን በልዩ ልዩ ቋንቋዎች አገልግሎቷን መስጠት እንዳለባት የሚናገሩት ቅዱሳት መጻሕፍቷ ናቸው። ቤተ ክርስቲያን በበዓለ 50 ስትመሰረት የተሰጣት አንዱ ጸጋ የቋንቋዎች ጸጋ ነው። ቅዱስ አትናቴዎስ ፍሬምናጦስን ለኢትዮጵያ ጳጳስ ሲያደርገው ምክንያት ለኢትዮጵያ ጳጳስ ሲያደርገው ምክንያቱ የሕዝቡን ቋንቋ ባህልና ታሪክ ታውቃለህ የሚል ነው። ከእርሱ በኋላ የመጡት ዘጠኙ ቅዱሳንም መጀመሪያ በአክሱም በቤተ ቀጢን ተቀምጠው የሕዝቡን ባህልና ቋንቋ ነው ያጠኑት። እነ አቡነ ተክለ ሃይማኖት፣ እነ አቡነ ኤዎስጣቴዎስ፣ እነ አቡነ ገብረ መንፈስ ቅዱስ በመላ ኢትዮጵያ ሲያስተምሩ የጎበኟቸው ሕዝቦች አንድ አይነት ቋንቋ የሚናገሩ እንዳልነበሩ ገድሎቻቸው ይናገራሉ። ሁሉንም በየቋንቋቸው ነው ያስተማሯቸው። የአቡነ ተክለ ሃይማኖት ደቀ መዛሙርት በልዩ ልዩ ቋንቋዎች ማስተማራቸውን ገድሎቻቸውን ምስክሮች ናቸው። በአምሃራ፣ በትግራይ፣ በዳሞት፣ በጋፋት፣ በአርጎባ፣ በጉራጌ፣ በሲዳማ፣ በጋሞ፣ በሀዲያ፣ በኦሮሞ፣ በሶማሊያ፣ በጉሙዝ፣ በወላይታ ወዘተ አካባቢዎች አስተምሯል። አማርኛ ወይም ግዕዝ በእነዚህ አካባቢዎች ሁሉ የሚነገር አልነበረም። ታዲያ በየሀገሩ ቋንቋ ካልሆነ በምን ያስተምራሉ? እኔ ባለኝ መረጃ በኦሮምኛ ቋንቋ በማስተማር ቀደምቶቹ አቡነ ቀውስጦስ ዘመሃግልና አቡነ አኖሪዎስ ናቸው። በአቡነ ቀውስጦስ ገድል ውስጥ አቡነ ቀውስጦስ ያስተማሯቸው የተለያዩ የኦሮሞ ጎሳዎች ተጠቅሷል። ያስተማሩባቸው ቦታዎች ሲጠቀስ አንዳንዶቹ የኦሮምኛ ስም ያላቸው ናቸው። እነዚህን ሕዝቦች ያስተማሯቸው በቋንቋቸው ነው። ገድሉ አቡነ ቀውስጦስ በአንድ ቦታ ዘሀለወት ደብረ ወበል ስማ ሰገሌ፣ ሰገሌ የምትባል ደብር ነበረች ይላል። በሌላም ቦታ ደብረ ሰገሌ ይላታል። ሰገሌ ኦሮምኛ ነው፣ ድምፅ ማለት ነው። ግብረ ሉቱ መላእተ የይ ወልቴዎድሮስ ላዕለ ደብረ መንዲዳ፣ ለገላውዲዮስ በየተራራ ላይ ስራ፣ ለቴዎድሮስ ደግሞ በመንዲዳ ተራራ ላይ ይላል። መንዲዳ ኦሮምኛ ነው፣ የዱር ቤት እንደማለት ነው። ዛሬ ከደብረ ብርሃን ከተማ ወደ ጅሩ በሚወስደው መንገድ መንዲዳ የምትባል ከተማ አለች። እልፊ ቅጥሮኒ በሀገር ለሚ ዘትስመይ ደብረ ዲባኖ ፊቅጦርንም ደብረ ዲባኖ በምትባል በለሚ ሀገር፣ ለሚ በኦሮምኛ ዜጋ ማለት ነው። ወይብሉ ረእዩ ሰብአ ገላን ወይነ፣ የገላንና የየ ሰዎችን ተመልከቱ አሉ። ገላን የኦሮሞ ጎሳ ስም ነው። ወአጥምቀው በህዬ ሰብአየ ወመሃግለ ወገላን ወስበአ ጋሞ ወወላሶ ወቀጨማ የይን፣ የመሃግልና የገላንን የጋሞን የወላሶ የቀጨማን ሰዎች አጠመቃቸው። ወላሶ ወሊሶ ዛሬ በስሙ ከተማ የተሰራለት የኦሮሞ ማህበረሰብ ስም ነው። እነዚህ ሰዎች በሸዋ ወግዳ አጠገብ የነበሩ ናቸው። እነዚህን ሁሉ አቡነ ቀውስጦስ አስተምረዋል። በግራኝ ጊዜ ነው ብዙ ነገር የጠፋው። አቡነ አግሬወሶም በባሌ አካባቢ ሲያስተምሩ ኦሮምኛን ይጠቀሙ እንደነበር መዛግብቱ ይነግሩናል። የተዳከመው ደግሞ በሁሉም አካባቢ ነው። በኋላ ዘመን ይህንን የቤተ ክርስቲያን ቀደምት አገልግሎት እንደገና ለመመለስ ቢያንስ ስድስት ጥረቶች ተደርገዋል። አንደኛ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት በገዛ ገንዘባቸው አገልጋይ መድበው ወንጌል በቋንቋቸው እንዲሰጥ ካደረጉባቸው አካባቢዎች መካከል የዛሬው የኦሮሚያ ክልል አንዱ ነው። ሁለተኛ፣ ብፁዕ አቡነ ጎርጎርዮስ የዝዋይ ሐመረ ብርሃንን ገዳምና ማሰልጠኛን ተክለው ከሰሩት ስራ አንዱ በኦሮምኛ የሚያስተምሩትን የሚቀድሱ ካህናትን፣ ሰባኪያንን ማፍራት ነው። እንዲያውም ከሰሜን ኢትዮጵያ ከሚመጡት ትልቅ ከደቡብ የሀገሪቱ ክፍሎች ለሚመጡት የበለጠ ቦታ ይሰጡ ነበር። ከወላጆቻቸው የድሆችን ልጆች ተቀብለው በማሳደግም ሕፀው ለወገኖቹ ሐዋርያ ሆነ ያለውን ለመስራት ተግተዋል። በዚህም ሁለት አይነት ሐዋርያት አፍርተዋል። ከልዩ ልዩ የሀገሪቱ ክፍሎች መጥተው ኦሮምኛን በሚገባ የሚናገሩና ከኦሮሚያ አካባቢዎች መጥተው ቋንቋውን ግዕዝ በሚገባ የሚያውቁ እነ ኤፍሬም እሸቴ፣ ግርማ ወልደ ሩፋኤል፣ እሸቱ ታደሰ፣ ሙሉጌታ ስዩም፣ በላቸው ወርቁ፣ ንዋይ ገሰሰ፣ ታደሰ ዱጋ፣ አሸናፊ ዱጋ፣ ቀነኒ ወዘተ የዚያን ዘመን ሐዋርያት ነበሩ። ሶስተኛ፣ የብፁዕ አቡነ ጎርጎርዮስ ጅምር ለፍሬ ያበቃው ማኅበረ ቅዱሳን ነው። ማኅበረ ቅዱሳን ከምስረታው ጀምሮ ነው ለልዩ ልዩ ቋንቋዎች አገልግሎት ትኩረት የሰጠው። ከሀገር ውስጥ ለኦሮምኛና ትግርኛ፣ ከውጭ ለእንግሊዝኛ ቋንቋዎች ትኩረት መስጠት ላለፉት 20 ዓመታት ሰርቷል። በዚህም ሀ በኦሮሚያ የተለያዩ አካባቢዎች የሚገኙ አብያተ ክርስቲያናት በመርዳት፣ ለ አገልጋይ ለሌለባቸው በገንዘብ መመደብ፣ ሐመሩ ሐ በኦሮምኛ ቋንቋ ለሚያገለግሉ ካህናትና ሰባኪያን ስልጠና በማዘጋጀት፣ መ በኦሮምኛ ቋንቋ ሐዋርያዊ ጉዞ ማድረግ።
ወይም ከአምቦ እስከ አሶሳ በተደረገው ዳንኤል ክብረትም ተካፍሎ ነበር። ሸ በኦሮምኛ ቋንቋ የሚያስተምሩ አገልጋዮችን በዋናው ማዕከል ደረጃ መድቦ እጥረት ያለባቸውን አካባቢዎች እንዲረዱ በማድረግ። ቀ በኦሮምኛ ቋንቋ የሚዲያ አገልግሎት በመስጠት። በ በኦሮምኛ ቋንቋ መዝሙሮችን በማዘጋጀት የሚቻለውን ሁሉ አድርጓል። ተ በምዕራብ ወለጋ ቂልጡ ካራ ያለውን የአቡነ ገብረ መንፈስ ቅዱስ ገዳምና ማሰልጠኛ እንዲመሰረት በማድረግ ከምዕራብ ኦሮሚያ የሚመጡ አገልጋዮችን ተገቢውን ስልጠና እንዲያገኙ ለማድረግ ጥሯል። ቸ በግቢ ጉባኤያት በኦሮምኛ ቋንቋ የዩኒቨርሲቲ ተማሪዎችን በማስተማር። አራት የጽርሐ ጽዮን መንፈሳዊ ማህበር ከመነሻው በደቡብ ለኢትዮጵያ የሚከናወነውን መንፈሳዊ አገልግሎት ለማበረታታት የተቋቋመው የጽርሐ ጽዮን መንፈሳዊ ማህበር የአገልጋዮች ማሰልጠኛ በኦሮምኛ ክልል የክህነት አገልግሎትን ስብከተ ወንጌል በኦሮምኛ ቋንቋ የተጫወተው ሚና ምትክ የለሽ ነው። ወደ ማሰልጠኛው ለመግባት አንዱ መመዘኛው ከአማርኛ ቋንቋ ውጭ ሌላ የኢትዮጵያውያን ቋንቋ ለመናገር መቻል ነው። ከኦሮሚያ ክልል ልዩ ልዩ አካባቢዎች ተመርጠው የሰለጠኑና ዛሬም እያገለገሉ ያሉትን አገልጋዮች ብዛትና ማንነት ከማሰልጠኛው ፋይል መመልከት ይቻላል። ይህንን ማሰልጠን በብረቱ ሲደገፉ ከነበሩ መካከል አንዱ ቀሲስ በላይ መኮንን ነበሩ። አምስተኛ፣ ደጆችሽ አይዘጉ መንፈሳዊ ማህበር በ1998 ዓ.ም በጅማ አንዳንድ ቦታዎች የተከሰተውን ችግር መነሻ በማድረግና በአካባቢው ያለውን የአገልግሎት መዳከም ለማበርታት የተቋቋመው የደጆችሽ አይዘጉ ማህበር በዋናነት የሚሰራው በኦሮሚያ ክልል ጅማ አካባቢ ነው። በአካባቢው ያሉ አብያተ ክርስቲያናት በገንዘብና በቁሳቁስ በመደገፍ በኦሮምኛ ቋንቋ የሚያስተምሩ ካህናትንና ሰባኪያንን ማሰልጠኛ ገንብቶ በማሰልጠን፣ ለአገልጋዮቹ ደሞዝ በመክፈል፣ በየጊዜው ወደ አካባቢው መንፈሳዊ ጉዞ በማዘጋጀት በአካባቢው አገልግሎቱ እንዲበረታ ለ12 ዓመታት በላይ ደክሟል። ከ12 ዓመታት በላይ ደክሟል። ስድስተኛ፣ ብፁዕ ወቅዱስ አቡነ ጳውሎስ ያደረጉት ጥረት እዚህ ላይ መነሳት አለበት። በኦሮሚያ አካባቢዎች ሊያስተምሩ የሚችሉ ኦሮምኛ ተናጋሪ ካህናትን መመደብ፣ ኦሮምኛ ተናጋሪ ጳጳሳትን በብዛት በመሾም፣ መጻሕፍት ወደ ኦሮምኛ እንዲተረጎም በማበረታታትና ታላቅ ስራ ሰርተዋል። በቤተ ክርስቲያን ታሪክ የመጀመሪያዎቹ አምስት ኢትዮጵያውያን ጳጳሳት ሲሾሙ ከአምስቱ ቢያንስ አንዱ አቡነ ጴጥሮስ ኦሮሞ ነበሩ። ዛሬም ከኢትዮጵያ ሲኖዶስ አንድ ሶስተኛው ጳጳሳት ኦሮምኛ የሚናገሩ ናቸው። በኦሮሚያ ክልል ከተመደቡ ሊቃነ ጳጳሳት ከአምስቱ በቀር ሁሉም ኦሮምኛ ተናጋሪዎች ናቸው። ከሀገረ ስብከቶቹ ስራ አስኪያጆች 90% ኦሮምኛ ተናጋሪዎች ናቸው። በአቡነ ጳውሎስ ዘመን የተጀመረው የትርጉም ስራ ተበረታቶ መጽሐፈ ቅዳሴና ተአምረ ማርያም በኦሮምኛ ተተርጉሟል። ቃለ ዓዋዲማ በኦሮምኛ ቋንቋ ሊታተም ተዘጋጅቷል። በብፁዕ ወቅዱስ አቡነ ጳውሎስ ዘመን ነው ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የነበሩት። በኋላም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሆነው ነበር። በዚህ ታላቅ ሹመት ሲቀመጡ ምን ሰሩበት ብሎ ነው መጠየቅ። እነዚህ ሁሉ ጥረቶች የተደረጉት በአካባቢው ተወላጆች ብቻ አይደለም። የቤተ ክርስቲያን አገልግሎት በተለየ አካባቢ የለውምና በአንድ አካባቢ መንፈሳዊ አገልግሎት እንዲጠናከር የማገዝ እርዳታ መስጠት አይደለም፣ ግዴታ መወጣት ነው። በአንድ አካባቢ የቤተ ክርስቲያን አገልግሎት መዳከም በሁሉም አካባቢ እንዳጋጠመ መዳከም ይቆጠራል። ቤተ ክርስቲያን አንዲት አካል ናትና በአካል ውስጥ የአንድ ብልት መታመም የአካል ሁሉ መታመም ነው። ወደ ሕክምና የሚሄደውም መላው አካል ነው። ለድህነቱም የሚረባረበው መላው አካል ነው። ለድህነቱም የሚረባረበው መላው አካል ነው። በኦሮሚያ አካባቢ ስብከተ ወንጌል እንዲስፋፋ፣ አብያተ ክርስቲያናት እንዲጠናከሩ፣ የክህነት አገልግሎት እንዲበረታ የታገሉት የኦሮሚያ ክልል ተወላጆች ብቻ አይደሉም። ከመቀሌ እስከ ሞያሌ፣ ከኩርሙክ እስከ ቶጌ ጫሌ ያሉ ሁሉም ኦርቶዶክሳውያን ናቸው። ዛሬ የሚሰጡ መግለጫዎች እነዚህን ሁሉ ጥረቶች የሚያመላክቱ አይደሉም። ተብሎ በችግሩ ላይ ብቻ እንዲያጠነጥኑ የተደረጉ ናቸው። ምንም እንኳን ችግሮቹ ያለ ቢሆንም ተወዝፈው የተቀመጡ ግን አይደሉም። እነርሱን ለማስተካከልም አያሌ አባቶችና ምዕመናን ተጋድለውባቸዋል። የችግሩን ያህል መፍትሄ አልተሰጠውም ይሆናል። ችግሩን ተረድቶ መፍትሄ ለመስጠት ግን የሕይወት መስዋዕትነት ሳይቀር ተከፍሎበታል። በኦሮሚያ ክልል ሲያስተምሩ ኦነግ ናችሁ ተብለው የታሰሩ፣ በተቃራኒው ሌላ ስም ተሰጥቷቸው መከራ የተቀበሉ ብዙዎቹ ናቸው። እነዚህ ሁሉ ጥረቶች ችግሩን ለምን በሚፈለገው መጠን ሳይቀርፉት ቀሩ የሚለው ግን መነሳት ያለበት ጥያቄ ነው። አንደኛ፣ እንዲህ ያለን ችግር ከስሩ ነቅሎ ለመፍታት ዋናው ቤተ ክህነት ስትራቴጂ ነድፎ፣ ተቋም አደራጅቶ፣ የሰው ኃይሉን አሰባስቦ፣ ገንዘብ በሚገባ መድቦ መስራት ነበረበት። እንዳለመታደል ሆኖ አልፎ አልፎ እንደ አቡነ ቄርሎስ ያሉ አባቶች ሲነሱ ለስብከተ ወንጌልና ለሐዋርያዊ አገልግሎት ትኩረት ይሰጣሉ እንጂ መላው ቤተ ክህነቱ አንድ ሆኖ አልተነሳም። ከዮዲት ዘመን በኋላ የተፈጠረውን መንፈሳዊ ችግር ለመፍታት መላው አባቶች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ሆነው ነበር የተነሱት። ለዚህም ነበር ያ ዘመን ወርቃማ የቤተ ክርስቲያን አገልግሎት ዘመን የተባለው። የቤተ ክህነቱ አጠቃላይ ድክመት ያስከተለው ሀገራዊ ድክመት ነው። ድካሙም እንደ ሌሎች ችግሮች ሁሉ ተጽዕኖው በሁሉም ላይ እንጂ በኦሮሚያ ላይ ብቻ አይደለም። ሁለተኛ፣ ችግሩን የሚያባብሱ ምክንያቶች መብዛት። ከተለያየ አቅጣጫ በኢትዮጵያ ቋንቋዎች ወይም በተለይ ደግሞ በኦሮምኛ ቋንቋ ስብከተ ወንጌል እንዲጠናከርና የክህነት አገልግሎቱ እንዲበረታ የተደረጉ ጥረቶች ነበሩ። ነገር ግን ጥረቶቹ ከማገዝ ይልቅ አንዴ የፖለቲካ ሌላ ጊዜ የብሔር ስም እየሰጡ የሚዳከሙ አካላት ነበሩ። የአገልጋዮቹና የምዕመናኑ መብት በፖለቲካ ስልጣናቸው ተገን ሲጫኑ የኖሩ አካላት ነበሩ። ይህም የጥረቱን ፍሬ አሳንሶታል። ታዲያ ችግሩ እንዴት ይፈታ? ዘላቂው መፍትሄ። ችግሩን በዘላቂነት የሚፈታው የጠቅላላው ቤተ ክህነት ችግሩን ሲፈታ ነው። ቤተ ክህነቱ ለኦሮሚያ ክልል ብቻ ሳይሆን ለሁሉም አካባቢዎች የሚሆን ፖሊሲና ስትራቴጂ ቀርጾ፣ ተቋማትን አዘጋጅቶ፣ የሰው ኃይልን መድቦ ሲሰራ ነው ችግሩ በመሰረታዊነት የሚፈታው። ችግሩ ሀገራዊ ብቻ ሳይሆን ዓለም አቀፋዊ ነው። በውጭ ያሉ ቤተ ክርስቲያናትም ያስተዳደሩ ችግር አለባቸው። ቤተ ክህነቱ ለ21ኛው ዘመን መኪዝ የሚመጥን ሆኖ እስካልተደራጀ ድረስ ችግሩ አይፈታም። በቅርቡ የተቋቋመው አህጉረ ስብከት የቀደምቶቹ ችግር ወረሱ እንጂ አዲስ መንገድ መጓዝ አልቻሉም። የኦሮሚያ ቤተ ክህነት ቢቋቋምም ችግር ወራሽ ይሆናል እንጂ አዲስ ተአምር አይፈጠርም። ችግሩ ክልላዊ ሳይሆን ሀገራዊ ነውና የኦሮሚያ ቤተ ክህነት ጉዳዩን ከሀገራዊ ወደ ክልላዊነት ነው የሚያወርደው። በአማራ ክልል የኦሮሞ ብሔረሰብ ዞንን በየክልሉ ባሉ ኮሌጆች የሚማሩ ኦሮምኛ ተናጋሪዎች በሌላ ክልል የኦሮምኛ ተናጋሪዎችን ጉዳይ ሊመለከት አይችልም። ክልላዊ ነውና። ችግሩ ሀገራዊ ስለሆነ መፍትሄውም ሀገራዊ መሆን አለበት። መስራት ያለብን አንድ የኦሮሞ ዲያቆን ኦሮምኛ፣ ግዕዝና ሌሎችም ቋንቋዎች ችሎ የቤተ ክርስቲያኗ ነባር ትምህርት በሚገባ ተምሮ የአክሱም ንቡረ እድ፣ የላሊበላ አስተዳዳሪ፣ የደብረ ሊባኖስ እጨጌ፣ የጣና ገዳማት አበምኔት፣ የኢየሩሳሌም ገዳማት ራእሲ፣ የኢትዮጵያ ፓትርያርክ ለመሆን የሚያግደው ነገር እንዳይኖር ነው። ለዚህም ደግሞ መፍትሄው ክልላዊ ሳይሆን ሀገራዊ ነው። ችግሩን ለመፍታት መነሳት ያለባቸው መላው ኦርቶዶክሳውያን እንጂ የአካባቢው ተወላጆች ብቻ አይደሉም። ይልቅ አቅማችንን አስተባብረን ቤተ ክህነቱን ለቤተ ክርስቲያናት የተመቸ እንዲሆን እናድርገው። ያን ጊዜ የኦሮሚያን ምዕመናን ችግር ብቻ ሳይሆን የሁላችንም ችግር ይፈታል። ቤተ ክህነቱ ለቤተ ክርስቲያን እንዲሆን አድርገን ካላመቻቸነው ግን የኦሮሚያን ችግር ሌላ ስም ይሰጠዋል እንጂ አይፈታውም። የምዕመናኑ ችግር በክልል ደረጃ ካለመዋቀሩ የመጣ አይደለምና። ቤተ ክህነቱ ክልላዊ መዋቅር ያስፈልገዋል ከተባለም ለሁሉም ክልል የሚሆን መዋቅር ተጠንቶ ከቃለ አውዲማ ጋርም ተያይቶ ተግባራዊ ይሁን። የአንድን አካባቢ ቤተ ክህነት ራሱ ዋናው ቤተ ክህነት በቅርንጫፍነት ይመሰርተዋል እንጂ ሌላ አካል ቀን ቆርጦና በሚስጥር ይዞ አይመሰርትለትም። ቅርንጫፉን ያክለኛል፣ ይመስለኛል ብሎ መፍቀድ የሚችለው ዋናው አካል ብቻ ነው። ይህም ማንም የማይግሰው ሕጋዊ መብት ነው። ቤተ ክርስቲያን በዚህ የሚመጣበትን ሕጋዊ ያልሆነ አካሄድ በሕግ መመከት አለበት። በሌላም በኩል ለሕዝቡ በመቅረብ ረገድ አጥቢያ፣ ወረዳ፣ ዞን ይበልጥ ይቀርባሉ። የሕዝቡን ችግር ለመረዳትና ለመፍታት ከእነዚህ ሶስት የቀረበ መዋቅር የለም። ታዲያ ለሕዝብ በሚቀርበው መዋቅር ያልተፈታ ችግር ለሕዝብ በሚርቀው የክልል መዋቅር ይፈታል ብዬ ማሰብ ህልም ነው። የመቆያ መፍትሄ። የጠቅላላው ችግር እስኪፈታ ድረስ ግን በኦሮሚያ የሚገኙ ምዕመናን ያነሱት ትክክለኛ ጥያቄ ተገቢውን ምላሽ ሊያገኝ ይገባል። አንደኛ፣ ቅዱስ ሲኖዶስ ከዚህ በፊት ጥያቄውን ተመልክቶት ነበር። በቅዱስ ሲኖዶስ ምልአተ ጉባኤ አቅርበው ምዕመናኑ አስረድተዋል። ያኔ ከቤተ ክርስቲያኑ መሪ እቅድ ጋር በጋራ ይታያል የሚል ውሳኔ ሰጥቷል። የመሪ እቅዱ ጉዳይ ሊዘገይ ስለሚችል የምዕመናኑን ጥያቄ ቅዱስ ሲኖዶስ ኮሚቴ አቋቁሞ በሚገባ ማየት አለበት። የፖለቲከኞችን ጥያቄም ከሃይማኖተኞቹ ጥያቄ መለየት አለበት። የምዕመናኑን ጥያቄ ተገቢነት ያለው ጥያቄ ስለሆነ። ሁለተኛ፣ በኦሮሚያ ክልል የሚገኙ አብያተ ክርስቲያናትን ሁኔታ፣ የአገልጋዮችን ሁኔታ፣ የአገልግሎቱን ሁኔታ የሚያጠና ኮሚሽን አቋቁሞ ችግሩን በጥናት መለየት ይገባል። ሶስተኛ፣ በቅድስት ሥላሴ መንፈሳዊ ኮሌጅ፣ በቅዱስ ጳውሎስ ኮሌጅ በከቴና ብርሃነ ሰላምና ኮሌጅ፣ በሌሎችም ማሰልጠኛዎች በኦሮምኛ ቋንቋ በሌሎችም ቋንቋዎች ዲፓርትመንቶች ከፍቶ አገልጋዮችን በየደረጃው ማሰልጠን። አራተኛ፣ በጠቅላይ ቤተ ክህነት ደረጃ ተቋሙ አደራጅቶ ቅዱሳት መጻሕፍትን የትርጉም ስራ መጀመር። አምስተኛ፣ በኦሮሚያ አካባቢዎች የስብከተ ወንጌልና የክህነቱን አገልግሎት የሚያጠናክር ተጠሪነቱ ለቅዱስ ሲኖዶስ የሆነ ምክር ቤት ማቋቋም። በኦሮሚያ ክልል የሚገኙ ሊቃነ ጳጳሳት የምክር ቤቱ አባላት እንዲሆኑ ማድረግ። የሊቃውንትና ምዕመናን ማካተት። ምክር ቤቱ በየኮሌጆቹ ለሚሰለጥኑ አገልጋዮች መተርጎም ላለባቸው መጽሐፍ መጠናከር ላለባቸው አብያተ ክርስቲያናት ወዘተ ዓመታዊ እቅድ እንዲወጣ ለቅዱስ ሲኖዶስ እንዲቀርብና እንዲያስወስን ማድረግ። ተግባራዊነቱም እንዲከታተል ስልጣን መስጠት። የሚያጋጥሙ አስተዳደራዊ ችግሮችን በየደረጃው እንዲፈታ ማስቻል። በየቦታው የተጀመሩትን አገልግሎቶች በምክር ቤቱ በኩል ማስተባበር። በኦሮሚያ ክልል ውስጥ የሚገኙ የካህናት ማሰልጠኛዎችን በመጠቀም በኦሮምኛ ቋንቋ የሚያገለግሉ ዲያቆናትን፣ ካህናትን ማፍራት። ለነባሮቹም ተከታታይ ስልጠና መስጠት። ከዚህ በፊት የተጀመሩትን ማጠናከር። በልዩ ልዩ የሀገሪቱ ቋንቋዎች አገልግሎት መስጠትና በተመለከተ ፖሊሲን ዝርዝር መመሪያ። ስምንተኛ፣ በልዩ ልዩ የሀገሪቱ ቋንቋዎች አገልግሎት መስጠትና በተመለከተ ፖሊሲን ዝርዝር መመሪያ አዘጋጅቶ አንድነት ከህብረ ብሔራዊነት፣ ኦርቶዶክሳዊነት ከአካባቢውነት በማያጣርስ መንገድ ወጥ ስራ መስራት። የአካባቢውን ችግር መፍታት የሚችለው መንገዱ ክርስቲያናዊ ከሆነ ማስተባበር ያለበት መላ የኦርቶዶክስ ልጆች ነው። ጉዳዩ የብሔር ጥያቄ ሳይሆን የደህንነት ጥያቄ ነውና የምእመናኑ ጥያቄ ትክክል ነው። ጥያቄያቸውም የመዳን ጥያቄ ነው። የፖለቲከኞቹ ጥያቄ ደግሞ ዓላማው ሌላ ነው። ቤተ ክርስቲያን መመለስ ያለበት የምእመናኑን ጥያቄ ነው። የቄሳር ጥያቄ ለቄሳር ይቅረብ፣ የእግዚአብሔር ለእግዚአብሔር። እርሱ ይርዳን። አመሰግናለሁ ሲል ክብረት እንግዲህ ጽሁፉን ይቋጫል። የዛሬውን ጨረስኩኝ። በሌላ ፕሮግራም እስከምንገናኝ መልካም። Subscribe ካላረጋችሁ subscribe በማድረግ የተለያዩ መረጃዎችን ያግኙ።